ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ፍኖት ኤዱቴይንመንት ከኢቢኤስ ቴሌቪዥን ጋር በመተባበር በየሳምንቱ በዚህ ሰዓት የሚያደርስላችሁ ከትምህርት ዓለም የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ላይ እንግዲህ የሀገራችንን የትምህርት ዘርፍ በሰፊው እየቃኘን ነው ቆይታ የምናደርገው። ለዚህ ሳምንትም ከእናንተ ጋር ቆይታ ልናደርግ የወደድንበት አንድ ርዕሰ ጉዳይ አለ። ቃል ኪዳን ታደሰ አብሬያችሁ ቆያለሁ። መልካም ጊዜ። ከትምህርት ዓለም በየሳምንቱ በመማር ማስተማሩ ሂደት ዙሪያ ያሉ በተለይም ተማሪዎችን፣ መምህራንን፣ ወላጆችን እንዲሁም የሀገራችንንም የትምህርት ዘርፍ በሰፊው እየቃኘን ቆይታ የምናደርግበት ዝግጅታችን ነው። በዚህ ሳምንት ደግሞ በአዲስ አበባ ከተማ አስተዳደር ውስጥ ከሚገኙ የመንግስት ትምህርት ቤቶች ውስጥ በተለያዩ መመዘኛዎች አንደኛ በተባለ ትምህርት ቤት ውስጥ ተገኝተናል። ይህ ትምህርት ቤት ብስራት ትምህርት ቤት ይሰኛል። ይህ ትምህርት ቤት በምንድን ነው አንደኛ የተባለው? በትምህርት ቤት ውስጥ ያሉትስ እንቅስቃሴዎች ምን ምንድን ናቸው የሚሉትን እያነሳን ከወላጆች ጋር፣ ከመምህራን ጋር፣ ከተማሪዎች ጋር ቆይታ እናደርጋለን። አብራችሁን ቆዩ።
በከተማችን አዲስ አበባ እንደ ዛሬው የግል ትምህርት ቤቶች ከመበራከታቸው በፊት በዋነኛነት ትውልዱን በእውቀት ለማሳደግ ከፍተኛውን ድርሻ የተወጡት የመንግስት ትምህርት ቤቶች ነበሩ። ከዓመታት በፊት የግል ትምህርት ቤት የሚማር ተማሪ ጥሩ የገቢ ደረጃ ላይ ያሉ ወላጆች ያሉት ልጅ ነበር። አሁን አሁን ከኢኮኖሚው እድገት፣ ከግል ትምህርት ቤቶች መስፋፋት እንዲሁም ከወላጆች የተለያዩ ምክንያቶች ጋር ተያይዞ ወደ ግል ትምህርት ቤት ልጆቻቸውን የሚልኩ ወላጆች በተለይም በከተሞች ውስጥ ቁጥራቸው ከፍተኛ ነው። በአብዛኛው የህብረተሰብ ክፍል ዘንድም በግል ትምህርት ቤቶች ውስጥ የሚሰጠው ትምህርት በመንግስት ትምህርት ቤቶች ውስጥ ከሚሰጠው ትምህርት በተለያዩ መመዘኛዎች የተሻለ ነው ተብሎ ያስባል። ለነገሩ በትምህርት ዘርፉ የተሰማሩ የመንግስት መስሪያ ቤቶች ውስጥም የሚሰሩ አብዛኞቹ የትምህርት ባለሙያዎች ዋነኛ ስራቸው የመንግስት ትምህርት ቤቶችን የሚመለከት ቢሆንም ለልጆቻቸው የሚመርጡት የግል ትምህርት ቤቶችን ነው። ልጆቻቸውን በመንግስት ትምህርት ቤት በማስተማር ላይ የሚገኙ ወላጆችም የመክፈል አቅም ቢያገኙ ወደ ግል ትምህርት ቤት ልጆቻቸውን እንደሚያስገቡ ግልጽ ነው።
እኔ ልጆቼን የማስተምረው እንደ አቅሜ የመንግስት ትምህርት ቤት ነው።
እኔ ሁለቱም ጋር ነው ልጆች ያሉኝ። ማለትም በነበረው ሁኔታ ትንሽ በዘንድሮ ዓመት በአንዳንድ ሁኔታዎች እየተሻሻለ መጣ እንጂ የመንግስት ትምህርት ቤት ወድቋል።
እኔ ልጆቼን የማስተምረው የግል ትምህርት ቤት ነው።
የግል ነው ማስተምራቸው። የግል የማስተምራቸው ያው ክፍያ በግል ስለሚከፈላቸው በኃላፊነት ያስተምራሉ፣ ጥረት ያደርጋሉ ማለት ነው። ያው ጥቅም ስለሚያገኙ የዚያን ያህል መልሶ ለከፈለው አካል ትምህርት ይሰጣሉ። ያን በአግባቡ ትምህርት ካልሰጡ ያ ክፍያ ይቀርባቸዋል። ስለዚህ ትኩረት ይሰጣሉ ነው ዋናው ነገር።
ለክፍያም ነፃ ስለሆነ ለዚህ ነው። ለጊዜው አቅም የለኝም። ለዚህ ነው።
እንግዲህ የመንግስት ትምህርት ቤት ምንም ቢሆን ከኢኮኖሚ አንጻር ነው። ትምህርቱ ካሪኩለሙ አንድ ነው። ልጆቻችን ግን ብዙ ጊዜ ማንኛውም ተማሪ ማለት ነው ብዙ ጊዜ የግል ትምህርት ቤት ካልሆነ የመንግስት ትምህርት ቤት ላይ ትንሽ እንትን ይላሉ። አንደኛ ልጆች የራሳቸው ጥረት ነው ወሳኙ።
በመንግስት በኩል ስትሄድ ደሞዝ የሚከፍለው መንግስት ነው። ሁሉንም ወጪ የሚሸፍነው መንግስት ነው። ብዙ ቁጥጥር ጉድለት ወይም የቁጥጥር መላላት ይኖራል የሚል ታሳቢ ነው ያለው።
ያው የግል ትምህርት ቤት ትንሽ ጥራት አለው። ልጆቹ ደግሞ እንደ መንግስት ትምህርት ቤት በጣም ብዙ አይደሉም። 40 ልጅ፣ 30 ልጅ። ስለዚህ አስተማሪ በስነ ስርዓት ይከታተላቸዋል። የመንግስት ትምህርት ቤት ግን በጣም ብዙ ስለሆኑ አስተማሪም ለመከታተል ጥራትም ሊኖረው ይችላል። ትምህርት ግን በአብዛኛውን መከታተል ስለማይችሉ ብዛት ስላላቸው ተማሪዎቹ ለዛ ነው።
አሁን ያለው ችግር ምንድን ነው? መምህራኖቹ መንግስት facility ውን በተወሰነ ለተማሪዎች አመቻችቷል። ግን ይሄ DSTV እዛ ውስጥ እንትን ዲሽ እንትን ተብሎላቸው ከ class ተጠርተው ነው class የሚገቡት መምህራኖቹ።
እንደገና ተማሪዎቹ ከሳምንት እስከ ሳምንት አንዳንድ ጊዜ የቤት ስራ አይታረምም። ሁለተኛ የስነ ምግባር ጥሰት፣ በጣም ስነ ምግባር ከስነ ምግባር ውጭ ይሆናሉ ተማሪዎቹ።
ብዙ ጊዜ የመንግስት ትምህርት ቤትን እንደው ትንሽ አላለም ጥረቱ ይሄን ያህል ነው፣ ትኩረት አይሰጡም የሚል ነገር አለ።
እርምጃ የመውሰዱ ነገር በመንግስት ደረጃ ከግል አንጻር ሲታየው ወረድ ያለ ስለሚመስለኝ ነው።
ሶስት ናቸው ልጆቼ፣ እኔ አንዱ ነው እዛ የሚማረው፣ የግል ሁለት ናቸው ብያለሁ። እነሱ አብረው ሲያወሩ የሚጠቀሙበት ቃላት ራሱ ይለያያል። ያኛው በስፋትም ቁጥጥር የሚባል ይሄ ግብረ ገብ የሚባለው ትምህርት ላይ አልተሰራበትም። መንግስት ትምህርት ቤት ላይ
እሱማ ለግለሰብ በደንብ ትምህርት ያገኛሉ። በደንብ ጥናት ያደርጋሉ።
ልዩነቱ ጥረት ነው። ጥረት የግል ለምሳሌ የተማሪውን ጥረትና የቤተሰብ ጥረት ካለ እኔ በውጤት ደረጃ ብዙ ልዩነት ያለ አይመስለኝም። ለራሴ ብዙ ልዩነት ያለ አይመስለኝም።
የመንግስትና የግል በሚለው ብቻ ሳይሆን በቦታው ላይ በኃላፊነት የሚቀመጡት ሰዎች፣ መንግስት ለኃላፊነቱ የሚያስቀምጣቸው ሰዎች እውነትም ከትምህርት ተቋም ነው ወይ የወጡት የሚያሰኙ መምህራኖች አሉ። ካለባበስ ምንም ስነ ምግባር የጎደላቸው መምህራኖች ያን ስታይ እንጂ ትምህርቱ በትምህርትነቱ ትንሽ የግሉ ላይ የሚጨምሩ ነገር አለ። በቋንቋ
6 ሰዓት ተኩል የሚወጡ ከሆነ እስከ 9 ሰዓት አካባቢ፣ 9 ሰዓት የሚወጡ ከሆነ እስከ 11 ሰዓት አካባቢ፣ ከ1 ሰዓት እስከ 2 ሰዓት ጥናት አለ። ያን ተጨማሪ ከፍለህ ነው። የዛ አይነት ነገሮቹ access ኡ አሁን በመንግስት የለም።
እኔ እያሰላው ነው ለልጆቹ ማወጣውን ብር፣ እዚህ ከገቡ ይህን ያህል ብር ይቀርልኛል፣ ኑሮዬን ይደጉምልኛል የሚለውን ሁኔታ እያሰብኩ ያለሁት።
ኧረ አይዋሽም። መንግስት ማን ነው ብር ካለማ ወደ ግል ነው ብዙ ጊዜ ዝንባሌው እንደዛ ነው።
በመንግስት ትምህርት ቤቶች ውስጥ እምብዛም የማናስተውለውን እንቅስቃሴ በከተማችን አዲስ አበባ ውስጥ በሚገኘው አንድ የመንግስት ትምህርት ቤት ውስጥ አስተዋልን። ይህም ብስራት የመጀመሪያ ደረጃ ትምህርት ቤት ይባላል። ብስራት ትምህርት ቤት በአዲስ አበባ ከተማ ውስጥ ከሚገኙ አንደኛ ደረጃ የመንግስት ትምህርት ቤቶች መካከል በተለያዩ መመዘኛዎች አንደኛ ደረጃን ይዞ ያለ ግሩም ትምህርት ቤት ነው። ብስራት ትምህርት ቤትን ለዚህ አንደኝነት ያበቃው ተግባር ምን ይሆን ስንል ጥያቄ አነሳን።
ትምህርት ቤታችን በተለይ ከ2008 ዓ.ም ጀምሮ በኢትዮጵያ አቆጣጠር የተለያዩ አሰራሮችን ትምህርት ቤቱ ላይ ተግባራዊ በማድረግ የተማሪዎች ውጤት እና ስነ ምግባር በሚታይ መንገድ፣ በሚለካ መንገድ መሻሻል በማሳየቱ ነው። መመዘኛው ያው በግብአት፣ በሂደትና በውጤት ነው ምዘና የተካሄደው። እኛ ግን አልፈንም ከዛም ባሻገር outcome የሚባል አለ በትምህርት ውስጥ የሚለካ። ተማሪዎቻችን፣ ልጆቻችን ከትምህርት ቤት ከወጡ በኋላ፣ ከኛ ትምህርት ቤት ከወጡ በኋላ በአካባቢያቸው፣ በቤታቸው ውስጥ የሚያሳዩትንም ባህሪ እንደው ከወላጆቻቸው ጋር በቅርበት፣ ከማህበረሰቡ በቅርበት በመሆን ለመለካት እንሞክራለን። አዳዲስ አሰራሮችን ለተማሪዎች ውጤትና ስነምግባር መሻሻል አስተዋጽኦ ያላቸውን ተግባራት ማከናወን በመቻላችን ከከተማው በ inspection ምዘና ወይንም ደግሞ በ regulatory agency ው ምዘና ያው በከተማ አንደኛ መውጣት ችለናል።
የብስራት የመጀመሪያ ደረጃ ትምህርት ቤት አዲስ አበባ ካሉ የመጀመሪያ ደረጃ ትምህርት ቤቶች፣ በተለይ በመንግስት ካሉት የመጀመሪያ ደረጃ ትምህርት ቤት ላለፉት ዓመታት የተሻለ ውጤት እያስመዘገበ የመጣ ትምህርት ቤት ነው። በግብአትም መንግስት በመንግስት ተቋሞች በቂ ግብአትና አደረጃጀቶችን ፈጥሯል። ያንን ግብአት ደግሞ ውጤታማ የሆነ የመማር ማስተማር ሂደት ተጠቅሞ ውጤታማ ዜጎችን እያፈራ ያለ ተቋም ነው።
ተማሪዎች ውጤት፣ የተማሪዎች ባህሪ በሚለካ መንገድ መሻሻል አሳይቷል። ለምሳሌ የስምንተኛ ክፍል ተማሪዎች ውጤት ከ2008 ዓመተ ምህረት ጀምሮ እስከ 2011 ዓመተ ምህረት ባለው ጊዜ 95 እና ከዚያ በላይ percent ተማሪዎችን እያሳለፍን መጥተናል። የመጨረሻውን ዓመት እንኳን ለማስታወስ ቢሞከር 75% የሚሆኑት ተማሪዎቻችን በጥሬ mark 50 እና ከዛ በላይ score ማድረግ ችለዋል። ይሄ መጨረሻ ላይ አንደኛ ደረጃ ላይ መድረሳችንን ያሳየ ነው።
መገለጫውም ደግሞ የስምንተኛ ክፍል ውጤትን ማየት ይቻላል። የተማሪዎችን ስነ ምግባር ማየት ይቻላል። ትምህርት ቤቱን በአጠቃላይ ሲታይ በተገቢው የመማር ማስተማር ሂደቱ እየተመራ እንደሆነ ያሳያል እና ከአዲስ አበባ አንደኛ የሆነበት ዋናው ነገር በትምህርት ተቋማት አንደኛውና ዋነኛው ከግብአት አንጻር ያለውን ግብአት በተገቢው ያለውን የሰው ኃይል የትምህርት ልማት ሰራዊት አድርጎ ትምህርት በተገቢው እንዲማሩ አድርጎ ትምህርትን በተገቢው እንዲያስተምሩ አድርጎ በመምራቱ ነው።
በ process ውስጥ በሂደት ውስጥ ይህን ውጤት ለማምጣት የተጓዝናቸው ተማሪዎችን ዲሲፕሊን፣ ተማሪዎችን ውጤት ለማድረቅ የሚያግዙ በርካታ ተግባራት አሉ። ተማሪዎችን ክፍል ውስጥ ከምናደራጅበት ስርዓት ጀምሮ ፈተና እስከሚደርሱ ጊዜ ድረስ በርካታ ድጋፎችን በትምህርት ቤታችን ይሰጣሉ። መምህራን እኛ ሌላ ሀገር የለንም፣ አገራችን ኢትዮጵያ ነች እና ኢትዮጵያን ወዳለው አገሬን ወዳለው የሚል ሰው እወዳለሁ ብሎ ብስራት ላይ ያለ ሰው ካለ አገራችን ብስራት ነው። እኛ ክላሽ ይዘን ጦር ሜዳ አንዋጋም። የምንዋጋው ካለማወቅ ጋር ነው፣ ልጆቻችንን በማሳደግ ነው። ስለዚህ በኃላፊነት ስሜት፣ በዜግነት ስሜት ሁሉም ሰው ዋጋ ከፍሏል ለልጆች ውጤት መሻሻል እና ይሄ intention አለን። በዋናነት intention ኣችን ይመስለኛል ውጤታማ ያደረገን።
አንዱ የመምህራን ልማት መርሃ ግብር ውስጥ የመምህራን ተከታታይ ሙያ ማሻሻያ መርሃ ግብር አለ። የ CPD የሚባለው የመምህራን ተከታታይ ሙያ ማሻሻያ መርሃ ግብር መሰረት የሚያደርገው የመማር ማስተማር ስራ ነው። በቃ የመምህሩ ችግር ምንድን ነው ብሎ መምህሩ ለይቶ ርዕሰ መምህራኑና ሱፐርቫይዘሩ አቅደው እንዲሰሩ ያደርጋል። የተማሪው ችግር ምንድን ነው፣ የተማሪዎችን ውጤታማ ያላደረገው ተማሪዎችን በስነ ምግባር እንዲታነጹ ያላደረገው ችግር ምንድን ነው ብሎ ለይቶ በአመት 60 ሰዓት የሚሰራቸው ስራዎች አሉና እሱን ስራ ውጤታማ በማድረጉ ነው ከሁሉም ተቋማት የተሻለ ያደረገው CPD ነው።
የመምህራንን ሚና የመምህራንን ተግባራት ሳነሳልህ በጣም በጣም ደስ ከሚለኝ ነገር አንጻር active learning የሚባለውን የማስተማር ስነ ዘዴ ተግባራዊ ለማድረግ ስናስብ ከ planning ጀምሮ lesson planning የሚባል አለ። From lesson planning ወደ lesson preparation shift አድርገናል። Lesson prepare ይደረጋል። እኛ ተቋም ፕላን አይደረግም። Lesson prepare ነው የሚደረገው። ለልጆች lesson ይዘጋጅላቸዋል። መርጃ መሳሪያውን፣ የ learner support ን እንደየፍላጎቶቻቸው ልጆችን መደገፊያ ስልቶች ራሱ አብሮ ተቀርጾ ነው መምህራን የሚያግዙትና የማክሰኞና ሐሙስ በ worksheet ያልፋል። ሰኞ፣ ሮብ፣ ዓርብ ከአምስተኛ እስከ ስምንተኛ ክፍል ያሉ ተማሪዎች በተለይ bottom 10 ብለን የምንለው ፕሮግራም አለን። በየትምህርት አይነቱ በአንድ ክፍል ውስጥ 50 ተማሪዎች ካለን በመጀመሪያው ምዘና 10ሩ ከኋላ ያሉት 41ኛ፣ 42ኛ፣ 43ኛ፣ 50ኛ ድረስ ያሉት 10ሩ ልጆች 10 10 ልጆች ይለዩና በአንድ ክፍል ሆነው ሰኞ፣ ሮብ፣ አርብ የመውደቅ ስጋት ያለባቸው ልጆች ናቸው በሚል ድጋፍ ይደረግላቸዋል። ይሄንን እያደረጉ ያሉት ማንም አይደለም። የኛ ርዕሳነ መምህራን ሚና የማስተባበር ሚና ነው። ሙሉ ምሳ ሰዓታቸውን invest አድርገው ተማሪዎችን ማገዝ፣ አሁን ካሉበት የትምህርት አቀባበል ከፍ ወዳለ ለማሻገር ከሰኞ እስከ አርብ ስራ ይሰራሉ ማለት ነው።
ለምሳሌ የመምህሩ ችግር የምዘና ችግር ከሆነ፣ የፈተና አፈታተን ችግር ከሆነ ያንን አቅዶ ውጤታማ ያደርጋል። የማስተማር ስነ ዘዴ ችግርም ከሆነ የማስተማር ስነ ዘዴውን በምን አይነት መልኩ ማስተካከል አለኝ ብሎ አቅዶ ይሰራል። የተማሪዎች ስነ ምግባር ላይ ያለ ችግር፣ classroom handling ላይ ከሆነ ችግሩ ለይቶ አቅዶ የሚሰራበት አሰራር ስርዓት ነውና ብስራት ትምህርት ቤት በዚህ ላይ የተሻለ ነገር ነው ያደረገው።
ማለዳ ላይ co-curricular activity አለን። አንድ መምህር በ15 ቀን አንድ ቀን ቀኑን ሙሉ ይዞ ቆንጆ ፕሮግራም present ያደርጋል። ይህን የሚያደርገው ክበባት ተማሪዎች አሉ። ተማሪዎቹን ፕሮግራም አዘጋጅቶ ምናምን ያቀርባል። ይህም ተሰጥኦቻቸውን እንዲያሳድጉ፣ የትምህርት ፍላጎት እንዲያድርባቸው፣ ማለዳ ትምህርት ቤታችንን ናፍቀው እንዲመጡ የራሱ አስተዋጽኦ አለው።
የተመጣጠነ እውቀት በየክፍሉ መደርደር እንዳለብን አሰብን። ከዛ ተነስተነውና እነዚህን በአንድ ክፍል ላይ 200 ተማሪዎች ካሉን 200ንም ተማሪዎች rank እናደርጋለን። የመጀመሪያው ልጅ ይታወቃል፣ የመጨረሻውም ልጅ ይታወቃል። ስለዚህ በአራት section ከሆነ የምደለድላቸው ABCD DCBA ABCD DCBA የሆነና እሱን rank ሲያደርገው Excel ኡ A ዎችን አንድ ላይ ይሰበስባል። ስለዚህ A ክፍል ላይ top ተማሪ አለ፣ middle ተማሪዎቻችን አሉ፣ C ና D ውጤት ያላቸው፣ የመጨረሻው ልጅ አለ ማለት ነው። ሶስቱም section ማነው አራቱም section ላይ እኩል እውቀት አለ ማለት ነው። አንደኛው ልጅ A ይገባል፣ ሁለተኛው ውጤት ያለው ልጅ B ይገባል፣ ሶስተኛው ውጤት ያለው ልጅ C ይገባል፣ D ይገባል። በዚህ ተደለደሉ።
ብስራት ትምህርት ቤት የ1 ለ5 አደረጃጀትን በተለየ ስልት ለጥናት ተጠቅመውበታል። ይህም ተማሪዎቻቸው የላቀ ውጤት እንዲያስመዘግቡ ረድቷቸዋል።
ልጆች በቡድን በ team መቀመጣቸው እንዲማሩ ነው። ሌላ ምንም intention የለውም። እንዲማሩ ነው፣ አብረው እንዲማሩ፣ የአንደኛውን gap አንዱ እንዲሞላ፣ አብረው እንዲያጠኑ፣ አብረው እንዲሰሩ ነው። ስለዚህ ቡድኗም ላይ እንመጣና በአንድ ክፍል ላይ 50 ተማሪ ካለኝ አንደኛው ውጤት ያለው ልጅ ይታወቃል፣ የመጨረሻው ልጅ ያለው ውጤት ተቀምጧል፣ rank ተደርጎ ማለት ነው። በአንድ ክፍል ላይ 8 ቡድን ይኖረኛል። 1 2 እስከ 8 1 3 4 5 6 7 8፣ ከዛ 8 7 6 5 4 3 2 1 ይሆንና ልክ በዚህ መሰረት 50ውም ካደረግን በኋላ rank ስናረጋቸው አምስት አምስት ተማሪ ወይም ስድስት ስድስት ተማሪ የሆኑና top ተማሪው አለ ቡድኑን የሚመራው፣ ሁለተኛው group ላይ ያሉት ሁለተኛው top eight ኦቹ ቡድን መሪ ናቸው። Top ከ9 እስከ 16 ያሉት ደግሞ discipline officer ይሆናሉ፣ የስነ ምግባር መኮንን የየቡድኗ። ስለዚህ የ class ኣቸውን discipline የሚቆጣጠሩት ሁለተኞቹ ልጆች ናቸው ማለት ነው። ከሰኞ እስከ ዓርብ እኛ ግቢ ማጠናከሪያ ትምህርት ይሰጣል። ምሳ ሰዓት ሙሉን ማለት ነው። ከሰኞ እስከ ዓርብ መደበኛው ትምህርት እንዳለ ሆኖ ከዛ በተጨማሪ ማጠናከሪያ ትምህርት ይሰጣሉ መምህራን። ለምሳሌ ልጆቻችንን በጥናት ቡድን አደራጅተን ማክሰኞና ሐሙስ ምሳ ሰዓት ላይ worksheet ብቻ እንዲሰሩ፣ worksheet አሰራር ስርዓታችን ራሱ በተለመደው መንገድ worksheet ኡን ስራው ብለን አንሰጣቸውም። Active learning ስርዓት ለመገንባት እንዲያስችለን መጀመሪያ ጥያቄዎች ይዘጋጁና ጥያቄዎቹን በግል ተማሪዎቹ ልክ እንደ ፈተና ይመዘኗቸዋል። ያ ከተሰበሰበ በኋላ ራሱ ጥያቄው በቡድን እንዲሰሩት ይሰጣቸዋል። በቡድን ሲሰሩት አንደኛው ተማሪ አይ A ነው፣ B ነው፣ C ነው፣ D ነው እያሉ ምን ያደርጋሉ? ደብተራቸውንም refer እያደረጉ ይማራሉ። ምዘና ከክፍል ወደ ክፍል ለማሸጋገር የሆነ ነገር አይደለም። መሆን ያለበት ምዘና ለመማር ነው። የልጆቹን gap እያወቅን ለማስተማር እንድንጠቀመው ነው እና ይህንን በቃ ሙሉ ለሙሉ ተግባራዊ እናደርጋለን። የ active learning ስርዓትን።
የተማሪዎች ፓርላማና ምስለ ችሎት ሌላኛው የብስራት ትምህርት ቤት ስኬት መገለጫ ነው። በዚህ የምስለ ችሎት ሂደት በግቢ ውስጥ የትምህርት ቤቱን ሕግ ተላልፎ የተገኘ ማንኛውም ተማሪ በሕጉ መሰረት ክስ ይቀርብበታል። ሕጉ እንደሚያዘው ፍርዱን ይቀበላል።
እኛ ትምህርት ቤት የሚገርም የተማሪዎች ፍርድ ቤት አለን። ይህ የተማሪዎች ፍርድ ቤት ተማሪዎች moot courting ማለት የምስለ ችሎት ነው የሚባለው። ይሄ ፍርድ ቤት ተማሪዎችን በተማሪዎች ደረጃ ለማረም ልጆች ከዚሁ ነገ እንደ ሀገር ላይ ማየት የምንፈልገውን የፍትህ ስርዓት እንዲያሳዩን የተቀረጸ ፕሮግራም።
ተማሪዎችን ስነ ምግባር ለማሻሻል መምህር ከፍተኛ ኃላፊነት ቢኖርበትም የትምህርት ቤቱ መላው ማህበረሰብም ሆነ አካባቢ ቤተሰብ ለአንድ ልጅ ስነ ምግባር መታነጽ ከፍተኛ አስተዋጽኦ አላቸው። ምክንያቱም እንደ እርሳስ ናቸው። በሁሉም አካባቢ ካልተቀረጹ መምህር ብቻ ቢለፋ በዛ ተማሪ ላይ የምንፈልገውን ያህል ውጤት ማግኘት አንችልም። ከዚህ ከስነ ዜጋና ስነ ምግባር ክበብ ውስጥ አንዱ ይሄ የተማሪዎች ፍርድ ቤት ነው ማለት ነው። ይሄ የተማሪዎች ፍርድ ቤት ዋነኛ ዓላማው ተማሪዎች በመልካም ስነ ምግባር እንዲታነጹ ማድረግ ነው። በተለይም ደግሞ የመምህራንን ጫና በመቀነስ ተማሪዎች ራሳቸው እርስ በርሳቸው እንዲወቃቀሱ የማድረግን ባህል እንዲያጎለብቱት ተደርጎ ነው የተቀረጸው።
ችሎቱ የዕለቱን ስራ ጀምሯል። ተከሳሽ ተማሪ አሰበ ቀንዳ ቀርቧል።
አዎ፣ ቀርቤያለሁ ክቡር ፍርድ ቤት።
የተከሳሽ ጠበቃ ቀርቧል።
አዎ ቀርቤያለሁ ክቡር ፍርድ ቤት።
ከሳሽ አቃቢ ሕግ ቀርቧል።
አዎ የተከበረው ፍርድ ቤት ቀርቤያለሁ።
ተከሳሽ ክሱ ደርሶታል። ክሱን አነባለሁ። በብስራት የመጀመሪያ ደረጃ ትምህርት ቤት በዕለተ አርብ በቀን 12/03/2012 ዓመተ ምህረት በሰዓት 4 ሰዓት ከ45 ማለትም በእረፍት ሰዓት የአካባቢ ጽዳትና ልማት ሚኒስቴር የሆነው ተማሪ አሰበ ቀንዳ በትምህርት ቤት በሚቆይበት ጊዜ ውስጥ ኃላፊነቱን በአግባቡ ባለመወጣት ማለትም አትክልት በመቁረጥ ቆሻሻን በመጣል ተከሷል። እሺ ተከሳሽ ክሱን ያምናሉ?
እሺ አቃቤ ሕግ የክሱን ሂደት ያስረዱ።
ተከሳሽ የአካባቢ ልማትና ጽዳት ሚኒስቴር ተማሪ አሰበ አቅነዳ ክሱ በብስራት የመጀመሪያ ደረጃ ትምህርት ቤት በዕለተ ዓርብ በቀን 12 2012 ዓ.ም በሰዓት 4:50 ማለትም በእረፍት ሰዓት የአካባቢ ልማትና ጽዳት ሚኒስቴር የሆነው ተማሪ አሰበ አቅነዳ ሌሎችን ተማሪዎች ስለ አካባቢ ልማትና ጽዳት አስተምራለሁ፣ እኔም እፈጽማለሁ ብሎ ቃል የገባውን ኃላፊነት በአግባቡ ባለመወጣት፣ ቆሻሻን በአግባቡ ባለመጣል እንዲሁም
እዚህ ላይ የሚሰጡት ውሳኔዎች ውሳኔ ሰጪዎችም ማለትም ጠበቃም፣ አቃቤ ሕግ እንዲሁም ደግሞ ዳኞች ከዛው ከራሳቸው ከተማሪዎች የተውጣጡ ናቸው። ስለዚህ እነዚህ ተማሪዎች እንግዲህ የራሳቸውን ሕግን ብቻም ሳይሆን የትምህርት ቤቱን ሕግ መሰረት አድርገው እንዲሁም ደግሞ በችሎቱ ላይም እንደዚሁ መወሰን አለበት ብለው ያሰቡት የራሳቸው የሆነ ሕገ መንግስት ብለው የተማሪዎች ሕገ መንግስት ብለው ያቀረቡት ሕግ አለ። ያንን መሰረት አድርገው ውሳኔዎችን ይሰጣሉ።
እሺ አቃቤ ሕግ መስቀለኛ ጥያቄ ማቅረብ ይችላሉ።
እሺ፣ አመሰግናለሁ ክቡር ፍርድ ቤት። ተማሪው ምስጉን ተማሪ ነው ሲሉ ጠበቃው ገልጿል። ሆኖም ምስጉን ተማሪ እንደዚህ ያለ ተግባር አይፈጽምም እና ይሄ እንዴት ይታያል?
እሺ ጠበቃ የቅጣት ማቅለያ አሉት?
ተማሪ አሰበ ቀንዳ በትምህርት ቤቱ ብዙና ደሳስ የሚሉና ለተማሪ አስተማሪ የሆኑ ነገሮችን ያቀርባል። ስለዚህ ፍርድ ቤቱ ይህንን አይቶ ተመጣጣኝ የሆነ ፍርድ እንዲሰጥልን በትህትና እጠይቃለሁ።
እሺ አቃቤ ሕግ የቅጣት ማክበጃ አሉት?
የቅጣት ማክበጃ 1፣ በኃላፊነቱ ሌሎችንም በአግባቡ ልማትና ጽዳት እንዲያስተላልፉ ማድረግ ሲገባው ይህንን ኃላፊነት በአግባቡ ሳይወጣ በትምህርት ቤቱ ላይ
እነዚህ ፍርድ ቤቶች የግራንም የቀኝም ክርክሮችን ካዳመጡ በኋላ፣ መረጃዎችን ራሱ ካጣቀሱ በኋላ ሚዛናዊ የሆነ ውሳኔዎችን ይሰጣሉ። ያ ውሳኔ በትምህርት ቤቱ ተማሪዎችም በአመራሮችም ማለትም በመምህራንም ተፈጻሚ እንዲሆን ትምህርት ቤቱ የበኩሉን አስተዋጽኦ ያደርጋል ማለት ነው።
ፍርድ ቤቱ የግራና ቀኙን ክርክር አዳምጦ ብያኔ እስኪሰጥ ድረስ አረፍ በሉ።
ዳኞች የሚሰጡት ውሳኔ ያው ሕግን መሰረት አድርገው ነው። ነገር ግን የተማሪዎችን ስብዕና በማይነካ መልኩ እንዲሁም ደግሞ ያጠፉትን ጥፋት ድጋሚ እንዳይመልሱት በማድረግ ተመጣጣኝ የሆኑ ቅጣቶችን ነው የሚቀበሉት የሚወሰንባቸው ማለት ነው።
ብያኔ። ፍርድ ቤቱ የግራና ቀኙን ክርክር አዳምጦ የሚከተለውን ብያኔ ሰጥቷል። ብያኔውን አነባለሁ። ተማሪው ተከሰሰበት በተባለው ጥፋት ላይ ጥፋተኛ ሆኖ በመገኘቱ ፍርድ ቤቱ ይህንን ውሳኔ ሰጥቷል። የትምህርት ቤቱን ቅጥር ግቢ እንዲያጸዳና አትክልቶችን እንዲንከባከብ ለ2 ሳምንት በዚህ እንዲቀጥልና ተግባሩ መፈጸሙን የተማሪ ፖሊሶች በመከታተል እንዲያሳውቁ እንዲደረግ የይግባኝ መብት የተጠበቀ ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
የስነ ዜጋን ትምህርትም ስናስተምር በውጤታቸው ብቻም ሳይሆን በስነ ምግባራቸውም በዚህ ትምህርት ቤት ውስጥ ማድረግ የሚገባቸውን ሕግጋቶችን እንዲተገብሩ ከማድረግ አንጻር ይህ ፍርድ ቤት ከፍተኛ አስተዋጽኦ አለው ማለት ነው። ይህም የትምህርት ቤቱን ሕጎችን እንዲያከብሩ በማድረግ ከፍተኛ ሚና አለው ማለት ነው።
ኢትዮጵያዊ ልጆችን ለማፍራት ጥረት እናደርጋለን። ልጆች እኛ እያስተማርናቸው፣ እኔ በስነ ስርዓት ሸሚዝ ለብሼ እያስተማርኳቸው ሳያስቡት ላላስፈላጊ ባህል ወረራ ተጽዕኖ ውስጥ ሲወድቁ፣ ልብሳቸውን ዝቅ አድርገው አላግባብ ሲጓዙ፣ ተስፋ እንደቆረጠ ሰው ነጠላ ጫማ እየጎተቱ ሲመጡ እናስተውላለን። የኢኮኖሚ ችግር ያለባቸውን ወላጆች ለምነን ማህበራዊ አገልግሎት ክበብ ምናምን ምናምን አለን። በዛ በክበብ አማካኝነት ለልጆቻችን ጫማ እንገዛለን። እንደው እንደ experience ም እንዲሆን ምናልባት የምገባ ስርዓት ከመጀመሩም በፊት ባለፉት ዓመታት የሚረዱ ሰዎችን አፈላልገን ምናምን አንድ 30 ተማሪዎችን እንመግብ ነበር። የምግብ አገልግሎት እንሰጥ ነበር። ክረምት ላይ የአንድ ተማሪያችንን ቤት ጥሩ አድርገን ለማደስ ሞክረናል። ይህንን የምናደርገው ያንን ቤት ለማደስ ብለን ብቻ አይደለም፣ ትውልድ ለመፍጠር ነው። በዚህ ውስጥ የወላጆች ሚና የማይተካ ነው። ይህንንም እየደገፉ ያገዙን ኢትዮጵያውያንን በዚህ አጋጣሚ ማመስገን እፈልጋለሁ።
ተመልካቾቻችን፣ ፍኖት ኤዱቴይንመንት ከኢቢኤስ ቴሌቪዥን ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁን ከትምህርት ዓለም የተሰኘውን ዝግጅታችንን ነው የተከታተላችሁ ቆይታ ያደረጋችሁት። በዚህ ሳምንት ደግሞ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ስር ከሚገኙ የመንግስት ትምህርት ቤቶች ውስጥ አንዱ ከሆነው የብስራት የመጀመሪያ ደረጃ ትምህርት ቤት ተገኝተን ምን አይነት ተሞክሮ አላቸው፣ አንደኛ ያሰኛቸውስ ምንድን ነው የሚሉትን ሀሳቦች እያነሳን ቆይታ አደረግን። ዝግጅታችንን አልጨረስንም። ቀጣይ ሳምንት የተቀሩትን በትምህርት ቤት ውስጥ የተመለከትናቸውን እንቅስቃሴዎች ወደ እናንተ የምናደርስ ይሆናል። መልካም ሳምንት እንዲሆንላችሁ ተመኘው።